ሶፊ ማለት ነው like እንደዚህ የምር የምሬ ነው የምላችሁ፣ ጓደኛ ስለሆነ ራሷ ቻናል ላይ ስላለ ምናምን ሳይሆን ካወቅኳቸው በጣም ጠንካራ ከሚባሉ ሴቶች መካከል አንዷና ፈርቀዳጇ ናት ብዬ አምናለሁ። ሌሎች በርካታ ጠንካራ እህቶች አሉ። ከነዛ መካከል አንደኛና like ግንባር ቀደም ከሚባሉ ሰዎች መካከል ናት። ይህ ነገር
ሁሉም በሙሉ እጅግ በጣም እናመሰግናለን። እህታችን አሁንም ቢሆን ከዚህም በላይ ጠንክራ ሰርታ ደግሞ
ሰላም አለይኩም ወራህመቱላሂ ወበረካቱ። ወደና የተከበራችሁ የሲያንኩታምር ቤተሰቦች እንደት ናችሁ? ደህና ናችሁ ወይ? ከእኔ ጋር ወላሂ አልሐምዱሊላህ። ከእናንተ ጋር እንዴት ነው? ሁሉ ሰላም ነው? ከእኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ በጣም ደስ ብሎኛል። ማለት ምክንያቱም ለምን እንደው ታውቃላችሁ? አንድ ሴት ልጅ ብዙ መከራ፣ ብዙ ስቃይ፣ ብዙ ነገሮችን አሳልፋ ሶፊን ታውቃላችሁ ሁላችንም ማለት ነው ምን እንዳሳለፈ በባሏ ያንን ሁሉም ነገር ተብላ፣ በጓደኞቿ እንደዛ ተበድላ፣ በሴቶች እንደዛ ተበድላ፣ ብዙ ነገር አሳልፋ ብዙ ስም ወጥቶላት እቺ አልቃሻ እቺ ደግሞ መጣኝ እንዴ ለራሳቸው የማይሆኑትን ለወንድ ብላ ታለቅሳለች እንዴ ምናምን ብል በጣም ብዙ ነገሮችን አሳልፋለች። እና አንዲት ሴት ልጅ በጣም ብዙ መከራ ስቃይ ስታሳልፍ ለጊዜው ብዙ ነገሮች የሚጎዳን ነገር አሉ። ግን ደግሞ ያ ነገር ካለፈ በኋላ በጣም ጀግና፣ ብርቱ፣ ጠንካራ ነው የምትሆነው። እና አልሐምዱሊላህ ያንም ሁሉ ነገር አልፎ ታግሳ ሁሉንም አሳልፋ ታውቃላችሁ፣ ብሩም ተሰርቆባት በጣም ብዙ ነገር ተደርጎባት ያንን ሁሉ አልፋ አልሐምዱሊላህ አሁን ላይ ጠንካራ ሆናለች። እና ትናንትና ራሱ ያችን ሰሙ አይታችኋታል። አፉ በይ ምናምን ብላ እንደዚህ ስትላት እና የዛን ያከላያችሁ ጥንካሬ እንደዚህ ነው። ሴት ልጅ በቃ የሆነ ሰዓት ትጎዳለች። ተጎድታ ከዚያ ተጎዳይበት ቦታ እስከምትነሳ ብቻ ነው ሴት ልጅ የምታስቸግረው። ከተነሳይ በኋላ በጣም ጠንካራ፣ ብርቱ፣ ጀግና ነው የምትሆነው። እና ሴት ልጅ ደግሞ እንደዚህ ተበድላ በጣም ጀግናና ጠንካራ ስትሆን በጣም ነው ደስ የሚለኝ። ምክንያቱም እነዚያ ሰዎች ለእናንተ እናንተ የተጣላችሁ ሰዎች ባላችሁም ሊሆን ይችላል፣ ወይም ደግሞ ሌሎች ሰዎች የእናንተ መውደቅ እንጂ የእናንተን ከፍ ማለት አያስቡም ማለት ነው። እና እኔ በራሴ ላይ ደርሶብኝ ስላየሁ ነው። ሌላ ስም ነው የሚሰጧችሁ። አሁን ቶፊቅ የዛ ጊዜ በሰላም እንደተለያዩ በሰላም ዝም ብሎ ይሆን ሶፊም ይሄ ሁሉ ነገር አይመጣም ነበረ፣ ብዙ መዘዝ አይመጣም ነበረ ማለት ነው። ግን ደግሞ ታውቃላችሁ ግን ደግሞ ያ ነገር ተፈጠረ። ብቻ ለኩል ያህል ነገሮች ሁሉ ያው በሰዓቱ አይመስልም እንጂ ሁሉም ነገር ለኸይር ነው። እሷም ደግሞ አልሐምዱሊላህ የስደት እህቶቿ በጣም ብዙ ሰዎች አዝነውላት ብዙ ሰዎች እንድትጠነክርና እንድትበርታ እጅ ለእጅ ተያይዘው በጣም እሷ ላይ ርብርብ ያላደረገ አለ ብዬ አላስብም። እና ሁሉም ተረባርቦ 100,000 እንዲገባ አድርገው ነበረ። አልሐምዱሊላህ 100,000 ገብታም አይታችኋል፣ እንደዛ ክብራ ማለት ነው። በማግስቱ ደግሞ ምን መከራና ምን ስቃይ እንደመጣባትና በማግስቱ እንዳለቀሰ ሁላችንም እናያለን። ይሄ ምንድን ነው? እሷ እንድታድግ ስለማይፈለግ፣ እሷ ደስተኛ እንድትሆን ስለማይፈለግ ነበረ። እኔ ልንገራችሁ፣ እናንተ ጋር ተጣልቶ የሄደ ወንድ ለእናንተ አላህን የሚፈራ ወይም ደግሞ አላህ ሱብሃነሁ ወተዓላ ቅን ልብ ያልሰጠው የአላህ ፍራቻ ውስጡ ከሌለ እናንተ እንድታድጉ ፍጹም አይፈልግም። የእናንተ መውደቅ፣ የእናንተ መበሳቆል እና የእናንተ መጎዳት ነው ያ ሰው የሚፈልገው። ብዙ ነገር እኮ በትዳር ውስጥ ብዙ ነገር አሳልፋችሁ ሊሆን ይችላል እና ያንን ነገር እናንተ ለዛ ለሰውዬ ብዙ መስዋዕት ከፍላችሁ ሊሆን ይችላል። ግን ያ ነገር ወላሂ ጭራሽ አይመጣላቸውም ማለት ነው። እንደውም ምን አድገሽልኝ እኔ ብዙ ነገር ነበር መስዋዕት የከፈልኩት እንደዚህ ነው ብዬ መናገርም አልፈልግም። ኸይርኩም ሸርኩም ሸርም ለሰራ ለራሱ ነው፣ ኸይርም የሚሰራ ለራሱ ነው አንድ ሰው። እና ስለዚህ ግን ጥሩ ምላሽ አልነበረም መልስ የተሰጠ ማለት ነው። እና ለሶፊም ብዙ መስዋዕት ከፍላ ነበር። ጥሩ ምላሽ አልነበረም። ስልኳን ራሱ የሰበረባት እንዳታድግ ስለሚፈልግ ነው ማለት ነው። እና ወንዶች የዚህን ያክል ናቸው። ምንም ያክል ብትወዷቸው፣ ምንም ያክል ብታከብሯቸው ራሳችሁን ጠብቁ። ስለዚህ አሁን ላይ ሶፊ ጀግና ሆና እና ጠንካራ ሆና እያያችሁ ነው፣ እየሰራች ነው። አላህ ያጠንክራት እና ያበርታት። ደግሞ እሷ የዛ ውጤቷ ዛሬ መጥቶላታል እና ለዚህ ነው ደስ ያለኝ ያልኳችሁ ማለት ነው። እና በቃ ሴት ላይ በጣም ጀግናና ብርቱ ሆና ሳይ በጣም ደስ ይለኛል ማለት ነው። እና ሌሎችም ሴቶች እንደዚህ የተጎዳችሁ በጣም ብዙ ልትኖሩ ትችላላችሁ፣ በስደት ላይ ያላችሁ ማለት ነው። በስደት ላይ ሆኖ ያልተጎዳ ያልተከዳ ወይም ደግሞ በደል ያልደረሰበት አለ ብዬ አላስብም። እና እናንተም ተስፋ እንዳትቆርጡ፣ ሁልጊዜም ተስፋችሁን ካላህ ጋር አድርጉ። ምንም ይሁን ምንም ተሰው ላይ ተስፋ እንዳታደርጉ። የሰው ልጅ ዛሬ ብትወዱት፣ ዛሬ እናንተ ጥሩ አመለካከት ቢኖረው የሆነ ቀን ባልሆነ በትንሽ ነገር ይሆናል እኮ የተለያያችሁት፣ ምንም የተበዳደላችሁን ነገር ላይኖር ይችላል። ግን ያ ሰውዬ ለእናንተ ጥሩ አመለካከት አይኖረውም። ያ ጥሩ ነገር ያሳለፋችሁ ወይም ደግሞ እናንተ ለዛ ጥሩ መስዋዕት የከፈለች ሌላ ሴት ናት ብሎ አያስባችሁም። እና ስለዚህ ራሳችሁን ጠንካራና ብርቱ አድርጉ፣ ዝግጅት አድርጉ። እኔ ድሮ ምንም ነገር አላስብም ነበረ ማለት ነው። የሰው ልጅ መቼም ፈተና ሲፈተንና የሆነ ነገር ደርሶበት ሰልፍ ነው በጣም ትምህርት የሚወስደውና የሆነ ነገር ሲደርስባችሁ ነው ትምህርት የምትወስዱት ማለት ነው። እና አልሐምዱሊላህ እኔም አሁን ባለሁበት በጣም ደስተኛ ነኝ። እና ሶፊም እያያችኋት ነው፣ ጠንክራ እየሰራች ነው። አንድ ላይ ጠንክራት። ሌሎችም የተበደላችሁ ሴቶች ተስፋ እንዳትቆርጡ፣ አብሽሩ፣ ጀግና ሆኖ ጠንካራ ሆኖ ለነገም ህይወታችሁ እሰቡ ማለት ነው። ይህንን ለማለት ነው የምወደው እና እኔ በጣም ደስ ብሎኛል ሀቂቃ ማለት ነው። እና እሷም ደግሞ እንደዛ ፈገግ ብላ ሳያት በጣም ነው ደስ እና ብቻ አላህ ሁላችንም ደስተኛ ያድርገን፣ እንደዚህ የምንስቅ ያድርገን። ከስደት ሁሉንም ነገር ተሳክቶልን ሀገራችን ገብተን ደስተኛ ህይወት አላህ ሱብሃነሁ ወተዓላ ያደርግልን ማለት ነው። ግን ደግሞ የሆነ ፈተና ሲመጣባችሁ ቶሎ ብላችሁ ተስፋ እንዳትቆርጡ። ነገሩ እኮ ተስፋ የሚያስቆርጥ ሊሆን ይችላል፣ ብዙም ነገር የሚያደርስ ነገር ሊሆን ይችላል። ግን ደግሞ አላህ ሱብሃነሁ ወተዓላ ተስፋ አይቆረጥም ማለት ነው። ከሰው ልጅ ተስፋ ሊቆረጥ ይችላል፣ ግን ደግሞ ካላህ ምንም ቢሆን ተስፋ አይቆረጥም። እና ባላህ ያላችሁን አመኔታ ጥንካሬ እሱ ጋር ግንኙነታችሁን አቅርባችሁ ምንም ነገር ይፈጠር ምንም ነገር በቤተሰቦቻችሁ ሊሆን ይችላል የምትበደሉት፣ በባል ሊሆን ይችላል፣ በእህት ሊሆን ይችላል፣ በወንድም። ዛሬ ዘመኑ በጣም የከፋ ዘመን ነውና ማንም ሰው የሚታመንም አይደለም አሁን ዘመን ያለው ሰው ማለት ነው። እና ሁሉም በቃ ገንዘብ እንጂ ለእናንተ ብዙም ትኩረት አይሰጣችሁም። ገንዘብ ከሌላችሁ ማንም አይወዳችሁም። ይሄንን እርግጠኛ ሆኜ የምነግራችሁ ነው። እኔ እንግዳ ገንዘብ አጥቼ አይደለም ወይም ምንም ብዬ አይደለም። መነሻውም የሰው ልጅ ሲኖር ዋናው ፍቅር ነው። ከዛ ቀጥሎ ገንዘብ ነው። ግን አሁን ዘመን እንደዛ አይደለም። በቃ ገንዘብ ነው። ገንዘብ ገንዘብ ገንዘብ። ጭራሽ ኢትዮጵያ ላይ ሆናችሁ ባሎቻችሁን ገንዘብ ያስለመዳችሁ ሴቶች አላህ ሰብሩንና ትዕግስቱን ይስጣችሁ። ሌላ ምንም ማለት አልችልም ማለት ነው። እና ኢትዮጵያን ብትሄዱ ራሱ በቃ እንዴ የኔን እኮ ኒካ ይዘሽ ነው ስትሰሪ የኖርሽው። ለራሳችሁ ለቤተሰቦቻችሁ እንኳን የሆነ ነገር አደርጋለሁ ብትሉ እንዴ በእኔ ኒካ እኮ ነው ኒካ በቃ ኒካ የእሱ የእናንተ አጠቃላይ እንትን ማለቻ ነው ማለት ነው መያዣ። ግን እንደዚህ አይደለም። ወንድ ልጅ ሲያገባ ሊያስተዳደር ነበረ። ግን ደግሞ አላህ ሱብሃነሁ ወተዓላ ያው እንትን ሆነና በተቀያያሪ ሆኗል ማለት ነው። እና ግን ቢሆንም ያው ማላይም ይሄንን ሁሉ ያመጣሁላችሁ ነገር ምንድነው? ተስፋ እንዳትቆርጡ ጠንካራ ሁኑ። ላላገባችሁ ደግሞ በቃ ወራችሁን አሁን ማሻአላህ በጣም ደስ የሚል ነው። ትናንትና እያየሁ ነበረ እንትና መስኮት እንትን ላይ ማለት ነው መስኮት ላይ እያየሁ ነበር እና ማን ነበረ ስሟ? እሷ ማለት ነው የህግ አማካሪ የሆነችው ያቺ የሞጣዋ ሙስሊሟ ህግ እንትና ማለት ነው። እና subscribe አድርጓት፣ እኔም share አድርገዋለሁ። ትናንትና 1000 ምናምን ያላት ማለት ነው። እና subscribe አድርጉ አዳምጡ ማለት ነው። እና መስኮት ቲዩብ ላይ የሰራችሁ ቪዲዮ በጣም ይጠቅማችኋል ላላገባችሁ ሴቶች ማለት ነው። ወደፊትም ደግሞ ልታገቡ ያሰባችሁ ሴቶች ምን እንዳለ ታውቃላችሁ? ሁለት ወረቀት ነው የሚሰጠው ማለት ነው። አንደኛው ስላላችሁ ንብረት አሁን ለምሳሌ ቤት፣ መኪና ምናምን ሊኖራችሁ ይችላል። ያንን ነገር እሱ ጋር ከማጋባታችሁ በፊት በቃ ይሄ እኔ የራሴ ነው፣ ይሄ የራሱ ነው እና ስለዚህ አያገባውም ብላችሁ የምታስጥፉት ወረቀት አለ እና ከሱ ሁለት ሰው ከእናንተ ሁለት ሰው ነው የሚያስፈልገው ማለት ነው። እዛ መንግስት ጋር ሄዳችሁ ስትፈራረሙ እና ትናንትና እያዳመጥኳ ነበር እና በጣም ደስ ነው ያለኝ። ምክንያቱም እስከ ዛሬ ሳናቅ ባለማወቅ ብዙ ነገሮችን የልፋታችንን ውጤት ብዙ ነገር ከንቱ ሆኗል ማለት ነው። እኔ እንደዛ ነው። ግን ደግሞ አልሐምዱሊላህ ሁሉም ነገር አልፎ አሁን ላይ ሌላ ህይወት ነው። ነገሮቹ ኢንሻአላህ በአላህ ፍቃድ ይስተካከላሉ ብዬ አስባለሁ። ያም ነገር ደግሞ አይቀርም፣ ጊዜ ራሱ መልሶ ስለሚፈታ ማለት ነው። እኔ ሀቄን እንጂ የሰው ሀቅ አልፈልግም። እና ግን አሁን ላሉ ወደፊት ለምታገቡ እህቶች ግን አሁን በጣም ምርጥ አማራጭ ነውና ስለዚህ መስኮት ቲዩብ ላይ ገብታችሁ አዳምጡት ማለት ነው። ቴሌግራም አለኝ፣ እንደገና ዩቱብም አላት። 1080 ነው እንደዛ 1800 ነው ምናምን አላት። እንደገና ደግሞ ቲክቶክም ላይ አለ ብላለች። ቲክቶክ እንኳን አላየሁትም፣ ዩቱብ ነው ግን ብቻ ለኩል ያህል አሁን በጣም ጥሩ chance አለ። በቃ ውላችሁን አድርጋችሁ ትገባላችሁ። ቢሄድም ያ ሰውዬ እናንተን ወዶ እናንተን የተጠራጋሪ ለልጆቼ ጥሩ እናት ለእኔ ጥሩ ሚስት ትሆናለች ብሎ አላህ እስከፈቀደው ድረስ አብሮ እገባለሁ ብሎ ላመነ ሰው okay። ደግሞ አንዳንድ ሰው በቃ ለገንዘብ ብሎ ይገባና ትንሽ ጊዜ ገንዘቡ ታለቀ በኋላ የሚለይ ሰው አለ። አሁን ዘመን እንደዛ አይነት ነው እና በቃ ገንዘባችሁ እንዳይወሰድባችሁ፣ ልፋታችሁ ከንቱ እንዳይሆንባችሁ በቃ የሆነ ደንብ አለና እሱን ነገር እዛ ግቡና አዳምጡት። ለወደፊት አዲስ ለምታገቡ እህቶቼ በጣም ይጠቅማችኋል። ወላሂ በጣም ነው የሚጠቅመውና ኢንሻአላህ ሁሉንም ነገር ግን አላህ ይጠብቀን። ግን ደግሞ ይህንን ውል ብትጠቀሙበት አሪፍ ነው ብዬ አስባለሁኝ። እና ሶፊም ደስ ስላላት እኔን ደስ ብሎኛል። ለምን እንደው ደስ ያለኝ ታውቃላችሁ? በቃ እሷ ብዙ መከራና ስቃይ አሳልፋ እዚህ ስለደረሰች እኔም እንደዛው ብዙ መከራና ስቃይ አሳልፌ በቃ እሷን ህመም የሚታመምላት ወይም ደግሞ የእሷን ስቃይና እንትን የሚገባው ያ ያሳለፈ ሰው ነው። እና ለዛ ነው እኔ ሶፊም ሁልጊዜ ተጎኗ የምሆነው። እና ስላዳመጣችሁ ከልብ አመሰግናለሁ። ጀዛከላሁ ኸይረን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።